ዜጎች በመሆናቸው የተለየ ቋንቋ ስለሚናገሩ ተለይቶ target የተደረጉበት ሁኔታ የለም። ነገር ግን በአፈጻጸም ላይ በተለይ ይህን የሚያስፈጽመው ኃይል ፖሊስ አካባቢ ግድፈቶች ሊኖሩ ይችላሉ፣ ታይተዋልም እና ግን በአጠቃላይ እንደ መንግስት አቅጣጫ መወሰድ እንደሌለበት ነው።
አምባሳደር ዲና የዓለም አቀፍ መገናኛ ብዙሃን ዛሬም የኢትዮጵያን ነባራዊ ሁኔታ አጣሞ የማቅረብ፣ የሌለን ነገር የመዘገብ፣ ሀገሪቱ ላይ ግፊት የመፍጠር ስራ ላይ ተጠምደዋል በማለት ገልጸዋል። የመንግስትን የሰብአዊ ድጋፍ የማቅረብ ተግባርንም የሚያንኳስሱ ዓለም አቀፍ ተቋማት እንዳሉ ገልጸው ኮንነዋል። ወደ ላሊበላና ኮምቦልቻ ከተሞች ለተረጂዎች ድጋፍ ለማቅረብ መንግስትን የጠየቁ የረድኤት ድርጅቶች ከመንግስት ምላሽ እንደተሰጣቸው ገልጸው ሆኖም በረራዎቹ መቼ እንደሚጀመሩና በምን ያህል ደረጃ ስራው እንደሚከናወን አላብራሩም።
Flight ኦች ወደ መቀሌም እኮ ይሄዳሉ። በዛ መሰረት አሁን ኮምቦልቻም ላሊበላም እዛ ይሄ relief delivery ያለን የአማራ ክልል አካባቢ እንሰጣለን እያሉ ስለሆነ ወደዛም መንግስት ይፈቅዳል ለማለት ነው already።
ጅቡቲ የሚገኙት የአሜሪካው የጦር አዛዥ ከሰሞኑ ኢትዮጵያን በተመለከተ ተናገሩት ስለተባለው የተጠየቁት አምባሳደር ዲና የጦር መሪው የፖለቲካ ሰው ስላልሆኑ የአሜሪካ አቋም ነው አንልም ብለዋል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ መንግስት የደነገገው የአስቸኳይ ጊዜ አዋጅን ገቢር የሚያደርጉ ወገኖች የሰብአዊ መብቶች ከጣሱ ጉዳዩን በቀላሉ እንደማያልፈው የአዋጁ አፈጻጸም መርማሪ ቦርድ አስታወቀ። የቦርዱ ሰባት አባላት ከነገ ጀምሮ የመስክ ጉብኝት እንደሚያደርጉም የቦርዱ ሊቀመንበር ለማ ተሰማ ዛሬ አስታውቀዋል። ቦርዱ የተፈናቀሉና የታሰሩ ዜጎችን እንደሚጎበኝና የመብት ጥሰቶች ከተገኙ እንደሚያስቆም ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቁጥጥር ስር የዋሉ ሰዎችን የእስር ሁኔታ ለመከታተል መቸገሩን ትናንት አስታውቆ ነበረ። ሰለሞን ሙጬ ለዚህም ዘገባ ከዚያው ከአዲስ አበባ የሚከተለው ልኮልናል።
ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ አቶ ለማ ተሰማ በሕዝብ ተወካዮች ምክር ቤት ግቢ ውስጥ ዛሬ በሰጡት የቦርዱ የመጀመሪያው መግለጫ ቦርዱ በተሰጠው ኃላፊነት መሰረት እስካሁን ከአስቸኳይ ጊዜ አዋጅ እዝ መምሪያ፣ ከሰብአዊ መብት ኮሚሽንና ከሌሎች የሚመለከታቸው አካላት ጋር መወያየቱን ገልጿል። ከነገ ጀምሮም ቦርዱ ቅድሚያ በሚሰጣቸው አካባቢዎች የመጀመሪያውን የመስክ ጉብኝት ያደርጋል ያሉት ኃላፊው ከቤት ንብረታቸው ተፈናቅለው የሚገኙ ዜጎች የሚገኙበትን ተጨባጭ ሁኔታ፣ የአዋጁን አፈጻጸም ተከትሎ በሕግ ቁጥጥር ስር የሚገኙ ሰዎችን የማየት ስራ ያከናውናል ብለዋል። በተጨማሪም የተከሰቱ የሰብአዊ መብት ጥሰቶች ካሉ የማስቆም ስራም እንደሚያከናውን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን አደረግኩት ባለው ክትትል ሰዎችን በቁጥጥር ስር በመዋል ረገድ የአዋጁ አተገባበር የጥብቅ አስፈላጊነት፣ ተመጣጣኝነትና ከመድሎ የነጻ መሆን የሚሉትን የሰብአዊ መብት መርሆችን ባከበረ መልኩ አለመተግበሩን መመልከቱን ትናንት ይፋ አድርጓል። በቁጥጥር ስር የዋሉ ሰዎችን አያያዝ፣ የእስር ሁኔታ ለመከታተል በሚያስችል መልኩ መረጃ ለማሰባሰብ አለመቻሉ እንዳሳሰበው መግለጹን ተጠይቀው ተከታዩን መልሰዋል።
በምናደርገው የመስክ ምልከታ የምናጣራ ይሆናል ማለት ነው። ሰብአዊ መብት ኮሚሽን በእውነት እንዳይጎበኝ የተከለከለበት ሁኔታ ካለ ያ ሁኔታ ትክክል እንዳልሆነና መጎብኘትና ማየት ያለበት እንደሚሆን ለሚመለከተው የፍትህ አካል እናስረዳለን፣ እናስገነዝባለን ማለት ነው። በሌላ በኩል ማንነትን መሰረት አድርጎ ሰዎችን የማሰር ሁኔታ አለ በሚል የተነሳ ነገር አለ። ያ ግን ትክክል ነው ትክክል አይደለም የሚለውን አሁንም በቦታው በመገኘት የፍትህ አካሉ እየተጠቀመበት ያለው ማንነትን፣ ብሔርን መሰረት ያደረገ ነው ወይስ ወንጀሎች ተፈጽመዋል ተብሎ ጥቆማ ሲደርሰው በእንደዚህ አይነት ሁኔታ ነው ተጠርጣሪዎችን በቁጥጥር ስር የሚያውለው የሚለውን እንለያለን ማለት ነው።
አዋጁ ከሚፈቅደው ውጭ የሰብአዊ ጥሰት ፈጽመው የተገኙ የፍትህ አካላትም ቢሆኑ ካሉ እርምጃ እንዲወሰድ እናደርጋለንም ብለዋል ኃላፊው።
ትክክለኛ ባልሆነ አካሄድ ወይም ደግሞ በአስቸኳይ ጊዜ አዋጅ መመሪያ መሰረት ሳይሆን ከዛ ውጭ በሆነ ሁኔታ ግለሰቦች ብሔርን እና ማንነትን መሰረት ባደረገ ሁኔታ የሚጠየቁበት ሁኔታ በተጨባጭ ካለ በሕገ መንግስቱ ውስጥ የተቀመጡት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት አንደኛው ስራው ስለሚሆን ከዚህ አንጻር ሰብአዊ መብት ተጥሷል አልተጣሰም ከሚለው ጋር እናይና እንዲህ አይነት አስነዋሪ ችግር ተፈጽሞ ከሆነ በምንም አይነት የሚታለፍ አይደለም። በህገ መንግስቱ መሰረት ለፍርድ የሚቀርቡበት ሁኔታ እናመቻቻለን።
የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ አቶ ለማ ተሰማ ስለ ገለልተኝነታቸውም ተጠይቀው ነበር።
ይሄ ቦርድ ከማንኛውም impact ነፃ የሆነ፣ ምንም አይነት ጫና የሌለበት፣ independent፣ ራሱን ችሎ የሚንቀሳቀስ፣ በራሱ የሚያቅድ፣ በራሱ ፕሮግራም የሚያወጣ፣ በራሱ የሚፈጽም አካል ነው ማለት ነው። ለማንኛውም ሰው እኩል የሆነ ስራችንና ተግባራችንን እናከናውናለን የሚል የጋራ ስምምነት እና እምነትም ስላለን ከዚህ አንጻር ምንም አይነት ጥርጥር የለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጁን አተገባበር አስመልክቶ ባወጣቸው ሁለት መግለጫዎች ምክንያታዊ ጥርጣሬ መኖሩን የሚያረጋግጥ መረጃ ያልተገኘባቸው ሰዎች እንዲለቀቁ፣ ሰብአዊ አያያዝም እንዲሻሻል ጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሚያ ክልል የአስቸኳይ ጊዜ አዋጅ እዝ በሰውና በተሽከርካሪዎች ላይ ጥሎት የነበረውን የሰዓት እላፊ ገደብ ደግሞ ማንሳቱን አስታውቋል። የክልሉ መንግስት ህገወጥ እንቅስቃሴን ለመቆጣጠር በሚል በጣለው የሰዓት እላፊ ገደብ መሰረት ሰዎች መንቀሳቀስ የሚችሉት ከማለዳው 11 ሰዓት ተኩል እስከ ምሽቱ 3 ሰዓት፣ መኪኖች ደግሞ ከማለዳው 11 ሰዓት ተኩል እስከ ምሽቱ 2 ሰዓት ብቻ ነበረ። የክልሉ አቃቤ ሕግ ዛሬ በሰጠው ጋዜጣዊ መግለጫ ግን ገደቡ መነሳቱን አስታውቋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
ዛሬ መግለጫውን የሰጡት የኦሮሚያ አቃቤ ሕግ ቢሮ ኃላፊ ወይዘሮ አዱኛ አህመድ በሀገሪቱ በአሁኑ ወቅት በመደበኛ የሕግ አሰራር መቆጣጠር ያልተቻለውን ወንጀል ለመቆጣጠር በፌዴራሉ መንግስት ወጥቶ በየክልሎቹ ገቢራዊ እየሆነ ነው ባሉት የአስቸኳይ ጊዜ አዋጁ መሰረት በክልላቸው እየተሰራ ነው።
የአስቸኳይ ጊዜ አዋጁ ከታወጀ በኋላ በፌዴራል ደረጃም በተቀመጠው መመሪያ መሰረት ክልሎች እንዴት ይሄ መመሪያ ማከናወን እንዳለባቸው፣ ማን ማከናወን እንዳለበት መመሪያ 1/2014 አስቀምጧል። ከዛ ተከትለን እኛም እንደ ክልላችን መመሪያ በማውጣት ይሄ መመሪያ የሚያስፈጽሙ አካላቱን በግልጽ በማስቀመጥ ስራ ላይ ገብተን እየሰራ እንገኛለን። መመሪያ ውስጥ በግልጽ እንደተቀመጠው የጸጉረ ለውጥ ወይ ደግሞ አዲስ ፊት የሚባለው በአንክሮት ማየት እንዳለበት፣ ህዝቡ ሰላሙን ማስጠበቅ ስላለበት ቤቱን በሚያከራይበት ሰዓት፣ ሆቴሉን በሚያከራይበት ሰዓት ማንነታቸውን ጠይቆ ማንነታቸውን ደግሞ በመታወቂያቸውና ባላቸው ካርድ አረጋግጦ ማከራየት እንዳለበት፣ ማስጠጋት እንዳለበት በመመሪያችን ውስጥ በግልጽ ተቀምጧል።
የሰውና የተሽከርካሪ ድንገተኛና መደበኛ ፍተሻዎች እንዳስፈላጊነቱ ተጠናክሮ እንደሚቀጥል አንስተዋል። ከምሽት 2 ሰዓት ጀምሮ በተሽከርካሪዎች፣ ከምሽት 3 ሰዓት ጀምሮ ደግሞ እስከ ሌሊት 11 ተኩል በሰዎች እንቅስቃሴ ላይ ተጥሎ የነበረው ገደብ ግን ማሻሻያ ተደርጎ መነሳቱን ነው ያሳወቁት።
መመሪያ 1/2014 ተፈጻሚነቱ ሲታይ በተለይ ደግሞ የሰው እንቅስቃሴ መገደብና ተሽከርካሪን እንቅስቃሴ መገደብ በኢኮኖሚ ላይ ያለው ጫና ከፍተኛ ስለሆነ፣ አገራችን ውስጥ ያለው ትልቁ የንግድ ኮሪደር በእኛም ክልል ውስጥ የሚያልፍ ስለሆነና ለሀገራችን የንግድ እንቅስቃሴ አስፈላጊ ስለሆነ አስቸኳይ ጊዜ አዋጅ ስራ ላይ በሚውልበት ጊዜ የንግድ እንቅስቃሴው ደግሞ መቆም ስለሌለበት አፈጻጸሙም ተገምግሞ በዚህ ዘንድ ለጊዜው ማንኛውም ሰው አስፈላጊውን ሁኔታ አሟልቶ ሲንቀሳቀስ ማንነቱን የሚገልጽ መታወቂያ ይዞ መንቀሳቀስ አለበት። አስፈላጊ ፍተሻ የሚደረግ ከሆነ ለዛ መተባበር አለበት። እነኚህን ነገሮች አሟልቶ ገደቡ የተነሳ መሆኑን መታወቅ አለበት። ሌላው ተሽከርካሪን በተመለከተ ነው። የክልላችን እዝ ተሽከርካሪን በተመለከተ በየትኛውም ቦታ መንቀሳቀስ ይችላል። ነገር ግን ይሄ እዝ አስፈላጊ በሆኑ ቦታዎች፣ በተለይ ደግሞ የሰላም ሁኔታ አስጊ በሆነባቸው ቦታዎች የሰውም ሆነ የተሽከርካሪ እቀባ ማድረግ እንደሚችል የማይነካ መመሪያ እንዳልሆነ መገንዘብ አለብን ማለት ነው።
የክልሉ አቃቤ ሕግ ቢሮ ኃላፊዋ አዱኛ አህመድ በመግለጫቸው አክለው እንዳሉት ማሻሻያ የተደረገበት ይህ የሰውና የተሽከርካሪዎች እንቅስቃሴ እንደየአካባቢው ሁኔታ የተለያዩ እርምጃዎች የሚኖረው ይሆናል። መመሪያውም ተለዋዋጭ ባህሪ ሊኖረው እንደሚችል ገልጸው አስፈላጊ ሲሆን እንደየአካባቢው ሁኔታ ገደቡ መልሶ የሚጣልበት አግባብ ሊኖር እንደሚችልም አንስተዋል። በሌላ በኩል በዚህን ወቅት ለጊዜው ቁጥራቸው ያልተጠቀሱ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸው የሰብአዊ መብት ጥሰት እንዳይፈጸምና ሰዎች ያለ አግባብ እንዳይጉላሉ ቅሬታቸውን ለመስማት የተቋቋመ ንዑስ ኮሚቴ የማጣራት ስራም ይሰራል ነው ያሉት።
አስቸኳይ ጊዜ አዋጁ ከታወጀ ጊዜ ጀምሮ በተለያዩ አካባቢዎች ስፔሻሊ በእኛ ክልል ውስጥ ብዙ ተጠርጣሪዎች ተይዘዋል። የተያዙትም አስፈላጊ በሆነና መመሪያ ውስጥ በተቀመጠው መሰረትና አዋጅ ውስጥ በተቀመጠው መስፈርት መሰረት መሆኑ፣ ይህን ስንል ደግሞ ሁሉም ነገር ያለቀለት ነው ማለት አይቻልም። ችግሮች ሊኖሩ ይችላሉ። እነሱም ግን የኛ መመሪያ ሲወጣ መመሪያ ብቻ አይደለም የወጣው እንደ ክልላችን። ይሄን መመሪያ የሚያስፈጽሙ የተለያዩ አካሎች ተዋቅረዋል። ንዑሳን ኮሚቴዎች ማለት ነው። የሰላም ኮሚቴ አለ፣ ኢንፎርሜሽን ኮሚቴ አለ፣ ሶስተኛ ላይ ደግሞ የቅሬታም ኮሚቴ አለ። በዚህ መልኩ የተቃኘ ስለሆነ በዚህም አግባብ ነው ክልላችን ውስጥ እየተፈጸመ ያለው።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ከየደጋፊዎቻቸው ጋር ሆነው የገጠሙት ጦርነትን ለማስቆም ዩናይትድ ስቴትስ የምታደርገው ጥረትና ጫና እዚያው ዩናይትድ ስቴትስ በሚኖሩ ኢትዮጵያውያን፣ ኤርትራውያን፣ አሜሪካውያን ምሁራን ዘንድ ድጋፍም ተቃውሞም ገጥሞታል። የአትላንታ ወኪላችን ታሪኩ ኃይሉ ያነጋግራቸው በኒውዮርክ ዩኒቨርሲቲ የታሪክና የፖለቲካ መምህር ፕሮፌሰር ግላዲዮስ አርአያ አሜሪካ ጦርነቱ ቆሞ ውይይት እንዲጀመር የምታደርገውን ጫና የሚደገፍ ብለውታል። የኢትዮጵያና የኤርትራን ግንኙነት በቅርብ የሚከታተሉት ዶክተር በርሄ ሀብተ ጊዮርጊስ ግን የአሜሪካ ሚና ሰላም አያመጣም ባይ ናቸው። ዝርዝሩን እንሆ።
ፕሮፌሰር ግላውዲዮስ አርአያ ኢትዮጵያንና አፍሪካን የተመለከቱ በርካታ መጽሐፍትን አበርክተዋል። ለኢትዮጵያ የሚበጅ ስትራቴጂ መቀየስ የሁላችንም ኃላፊነት ነው የሚል ጽኑ አቋም በጽሁፎቻቸው ሲያራምዱ መቆየታቸውን የገለጹት ፕሮፌሰር ግላውዲዮስ ኢትዮጵያ አሁን ከገባችበት ምስቅልቅል ሁኔታ ለመውጣትና ሕልውናዋን ለመታደግ አገራዊ አጀንዳ ይዞ መንቀሳቀስ ይገባል ብለዋል።
በተለይ ምሁር የሚባል፣ በተለይ አመለካከቱ ሰፋ ያለና ተራማጅ ከሆነ እነዚህን ነገሮች እንዴት እናስወግድ፣ ሀገሪቷን እንዴት እናድን ብሎ ማሰብ ይኖርበታል። ተለቅ ባለ ሀገራዊ አጀንዳ ይዞ መንቀሳቀስ ይኖርበታል። እኔ አጋጣሚ ሆኖ እንግዲህ በብሔር ከተባለ የትግራይ ሰው ነኝ፣ ግን ኢትዮጵያዊ ነኝ። በዛ ደግሞ በኒውዮርክ ሌላ ማህበር አለን፣ ፓን አፍሪካ፣ የአፍሪካ ሙሉ። ትንሽ ሰፋ ያለ አመለካከት ነው ያለኝ ማንነትን አስመልክቶ። በተለይ ዳያስፖራ ያለ ኢትዮጵያዊ መላቀቅ አለበት ከዚህ ከአነስተኛ አመለካከት ጎጥ።
አሜሪካ የኢትዮጵያ ተፋላሚ ኃይላት ተኩስ አቁመው ውይይት እንዲጀምሩ የምትጫወተውን ሚና በተመለከተም የሚስማሙበትና የሚደግፉት እርምጃ መሆናቸውን የታሪክና የፖለቲካ ሳይንስ ምሁሩ ተናግረዋል።
ባይደንም ብዙ ጊዜ ብሎታል እንደዛ፣ የኢትዮጵያ አንድነትና ሉዓላዊነትን መጠበቅ እንፈልጋለን ነው የሚሉት ያሉት። አዝማሚያ በጣም አደገኛ ነው። አሁን እንደምናየው ያለ ነው። በአንድ በኩል ጣልቃ መግባታቸው እኔ በመሰረቱ የምስማማበት ነው። በአንድ ሀገር ጣልቃ ገብቶ ሌላ ሀገር እንዲሰራ ፈቅጄ ሳይሆን እኔም በበኩሌ ስለሰጋሁ ነው። የኢትዮጵያ አንድነትና ሉዓላዊነት፣ ሀገሩ የታሪክ ሀገር ነው። ዝም ብሎ መበተን የለበትም ብዬ በብዙ መድረኮች ተናግሬያለሁ። ምናልባት ብሊንከን ወይም ባይደን በጥቅማቸውም ቢሆንም ቅሉ ታስበ መንገድ የሆነ ሰላም ፈጥረው ሀገሪቷን ከጥፋት የምትድንበት መንገድ ሊፈጠር ይችላል። እንዲህ አድርጌ ነው የማየው እንግዲህ ባጭሩ።
ችግሩ በሰላማዊ ሁኔታ ሊፈታ የሚችልበት እድል ምን ያህል ነው ተብሎ ለቀረበላቸው ጥያቄ ሲመልሱም ምኞታቸው ቢሆንም በተጨባጭ የሚታየው ሁኔታ ግን ተስፋ ያለው አይመስልም ብለዋል። እናም ችግሩ በኃይል መቋጫ እንደሚያገኝ ግምታቸውን አስቀምጠዋል። በሌላ በኩል የኢትዮጵያና የኤርትራን ነባራዊ የፖለቲካ ሁኔታ የሚከታተሉት ዶክተር በርሄ ሀብተ ጊዮርጊስ አሜሪካ በቀጣናው ያላት አስተዋጽኦ የሚዋጥላቸው አይደለም።
የአሜሪካ ፍላጎት ወይም role በአሁኑ ጊዜ ምንድን ነው ብለን የጠየቅን እንደሆነ ሰላም ለማምጣት ነው ወይስ ሰላሙን ለማበላሸት ነው? የችግርና የጦርነት አካባቢ እንዲሆን ለማድረግ ነው? ሁለቱ ሀገሮች በተለይ ኤርትራና ኢትዮጵያ ከስንት ዘመን almost ለእኛ ግማሽ ዕድሜ ዘመን ያክል የወሰደ የፈጀ ጦርነት እና ብዙ ውዝግብ አሳልፈው በሰላም መኖር በሚጀምሩበት ጊዜ እነሱን ለመከፋፈል፣ ሁለተኛ ደግሞ ለምን አንድ ላይ ሆናችሁ ብሎ ነው እንግዲህ ሁሉ ነገር እየተነሳ ያለው እና ወደ ባሰ እንደገና ተመልሶ ወደ ጦርነትና ወደ ችግር ለማስገባት የሚደረግ የሰይጣን ስራ ነው ይሄ እንጂ ሰላማዊ ፍጡር ስራ አይደለም። እና አሜሪካ የዚሁ አይነት ፕሮግራም አራማጅ ሆና ስትቀርብ በጣም የሚገርም ነገር ነው።
ዶክተር በርሄ እንደሚሉት አሜሪካ በኤርትራ ላይ አጠናክራ የቀጠለችው የማዕቀብ ተጽዕኖ በሐሰት መረጃ ላይ የተመሰረተ ነው።
ውሸት የተፈጠረ እንደ እውነት ተደርጎ ይወራል። ከአሁን በፊት የተደረገው ነው የደገሙት። አሁን አዲስ ነገር አይደለም። ይህም እነሱ ፍላጎት ምንድን ነው? ኤርትራ ምንም አይነት እርምጃ እንዳታደርግና እድገት እንዳታሳይ እና መንግስት fail እንዲያደርግ ወይ እንዲወድቅና በዛው ደግሞ ለውጥ እንዲመጣ የሚገፋፋ አይነት ነገር ነው የሚመስለው።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
የምትከታተሉት ከዶይቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። ለዛሬው ድምፃዊ ሀጫሉ ሁንዴሳን በመግደል ወይም በማስገደል በአራተኛ ተጠርጣሪነት ተከሳ የነበረችው ላምሮት ከማል በዋስ እንድትፈታ የፌዴራሉ ከፍተኛ ፍርድ ቤት ወሰነ። አቃቤ ሕግ በላምሮት ላይ ለመሰረተው የአሸባሪነት ክስ በቂ መረጃ አላገኘም ያሉት የፌዴራሉ ከፍተኛና ጠቅላይ ፍርድ ቤቶች ከዚህ ቀደም ክሱን ውድቅ አድርገውት ነበረ። የአቃቤ ሕግና የተከሳሽ ጠበቆች ክርክር በስር ፍርድ ቤት ቀጥሎ ዛሬ አዲስ አበባ ያስቻለው ፍርድ ቤት ተከሳሿ በ5,000 ብር ዋስ ተለቃ እንድትከራከር በይኗል። ስዩም ጌቱ ዝርዝር ዘገባ አለው።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ተጠርጥረው በተከሰሱት አራት ተከሳሾች ላይ የካቲት 18 ቀን 2013 ዓ.ም ብይን ሲሰጥ በአቃቤ ሕግ ለቀረበው ክስ ማስረጃ ያላገኘሁባት ነው ሲል አራተኛዋን ተከሳሽ ላምሮት ከማልን በነፃ ነበር ያሰናበታት። እንደ ሌሎቹ ተከሳሾች ሁሉ በአቃቤ ሕግ ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 3ን በመተላለፍ ወንጀል ፈጽማለች በሚል የተከሰሰችው ላምሮት ሰፋ ያለ የሽብር ወንጀል ክስ ቢቀርብባትም ማስረጃ ግን አልተገኘባትም ተብሏል። ተከሳሿ የሽብር ተግባሩ ዋነኛ ተዋናይ ሆና በወንጀል ተሳትፏ ልክ ልትቀጣ ሲገባ በነፃ መሰናበቷ ተገቢ አይደለም ያለው አቃቤ ሕግ ጉዳዩን ወደ ፌዴራል ጠቅላይ ፍርድ ቤት ወስደው ይግባኝ ብሎ ነበር። መዝገቡን ለወራት ተመልክቶ ምርመራ ማድረጉን የገለጸው የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጥቅምት 10 ቀን 2014 በሰየመው ችሎት አቃቤ ሕግ ያቀረበው ዝርዝር የቅሬታ አቤቱታ ማስረጃ አልባ ነው ሲል ውድቅ አድርጎታል። ፍርድ ቤቱ በዕለቱ ተከሳሿ ላይ የቀረበውን የክስ ጭብጥ ሲያነብ አራተኛ ተከሳሽ ላምሮት ከማል ለጊዜው ባልተያዘና የኦነግ ሸኔ ተባባሪ ከተባለው ገመቹ ከሚባል ሰው ጋር ሜክሲኮ አካባቢ ተገኝተው ተልእኮውን በመቀበል ገዳዮች ወደ ተዘጋጁበት ገላን ኮንዶሚኒየም አንዶዴ ባቡር ጣቢያ ወደሚባል ስፍራ ከሟች አርቲስት ሃጫሉ ጋር በራሱ ተሽከርካሪ በማምራት በስፍራው ስትደርስ አሞኛል ዳር ያዝልኝ በማለት በግድያ ወንጀሉ ላይ ተሳትፋለች። በመሆኑም ሰዎችን በመግደል አገርን በማሸበር ክስ ተጠያቂ እንድትሆን የሚል ነው። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ተከሳሿ ጥይት ተተኩሶበት የአርቲስቱ ሕይወት ሲያልፍ በአጠገቡ የነበረች ቢሆንም ሕይወቱን ለማትረፍ ቸልተኝነትን በማሳየት ልትጠረጠር ትችላለች ነበር ያለው። ተከሳሿ አርቲስቱ የተገደለበት ገና አመሻሽ 3 ሰዓት ገደማ ቢሆንም ጩኸት በማሰማት ተጎጂው ደሙ ፈሶ ሳያልቅ በአፋጣኝ ሕክምና እንዲያገኝ ያደረገችው አስተዋጽኦ ባለመኖሩ 1996 በወጣው የወንጀል ሕግ 575/1 እንድትጠየቅና የስር ፍርድ ቤት እንደገና መዝገቡን አይተው የመሰለውን ውሳኔ እንዲሰጥ የሚል ብይን ነበር የሰጠው። በዚሁ መሰረት ዛሬ ለሁለተኛ ጊዜ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረበችው ተከሳሽ ላምሮት ከማል በተከላካይ ጠበቃዋ በኩል በቀረበው የመብት ጥያቄ የወንጀል ሕጉ አንቀጽ 575/1 ከ6 ወር ያልበለጠ እስር ብቻ የሚያስቀጣ ነው ተብሏል። ሆኖም ደንበኛዬ ከታሰረች 1 ዓመት ከ5 ወር በመሆኑ